ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ ይህ ሳምንታዊው ናሁቴክ ከዩምቴክ ፕሮዳክሽን ጋር በመተባበር በናሁ ቴሌቪዥን የሚቀርብላችሁ ቴክኖሎጂና ቴክኖሎጂ ነክ የሆኑ ጉዳዮች የምንዳስስበት ፕሮግራም ነው። ለዛሬም እንግዲህ አንድ ለየት ያለ ወቅታዊ የቴክኖሎጂ ርዕስ ላይ ነው ቆይታ የምናደርገው። አዘጋጅና አቅራቢ ኤርሚያስ አለማየሁ ነኝ። አብራችሁን ቆዩ። እንግዲህ በብዙ የቴክኖሎጂ ኢንዱስትሪዎች ዙሪያ ትልቅ የሆነ በጣም ሰፊ የሆነ እድገት፣ እጅግ በጣም ፈጣን እድገት ሲያመጡ ይታያሉ። ግን አንድም አንድም እድገት የስማርትፎን ወይም ደግሞ እነኚህ የ smart ስልኮችን ያክል እድገት ያሳየ የቴክኖሎጂ ኢንዱስትሪ የለም ቢባል ምንም ማጋነን አይሆንም። Specially በ1992 በነጮቹ አቆጣጠር ለመጀመሪያ ጊዜ፣ በዓለም ታሪክ ለመጀመሪያ ጊዜ Simon One ወይም ደግሞ Simon Personal Communicator የተባለችውን IBM announce ካደረገ ጊዜ አንስቶ እነኚህ የእጅ screen ስልኮች ወይም ደግሞ በእጅ touch የሆኑት ከ button ውጭ ያሉ ስልኮች እድገት እንግዲህ በጣም በአስደንጋጭ ሁኔታ እያደገ መጥቷል ማለት ነው። ከዛም በኋላ እንግዲህ ከዛ አንስቶ አሁን በጣም ለማመንም የሚከብዱ አይነት እድገቶችን እያሳዩ ይገኛሉ ስልኮች። ለምሳሌ foldable የሆኑ ስልኮች መጥተዋል። እርስ በራስ screen ኣቸው ራሱ የሚታጠፍ፣ ሲፈለግ ማሳደግ የሚቻል፣ ሲፈለግ ደግሞ ማሳነስ፣ ልክ እንደሆነ እንደ ቀላል ቁስ ስልክን አጥፎ ማስቀመጥ foldable የሆኑ ስልኮች መጥተዋል። ከዛም በተጨማሪ እንግዲህ የተለያዩ ስራዎችን የሚሰሩ፣ የተለያዩ የሰው ልጅን ስራ የሚያቀሉ፣ ጥረትን የሚቀንሱ ወይም ደግሞ ነገሮችን በቀላሉ የሚያቀሉ ስራዎችን እየሰሩ ይገኛሉ። ለምሳሌ በካሜራዎቹ የስልኮች እድገት እንግዲህ ለ smart ስልክ ትልቁ እድገት የሚባለው እንግዲህ የካሜራዎቹ ጉዳይ ነው። ካሜራ ወይም ደግሞ የምስል ጉዳይ ነው። ምስሉን ሰዎች ድሮ ፎቶ ለመነሳት ቤተሰባቸውን ሰብስበው ወይም ደግሞ ብቻቸውን የዲጂታል ስቱዲዮ መሄድ ይጠበቅባቸው ነበረ። አሁን እንግዲህ የነኚህ የስልክ ወይም ደግሞ የ smart ስልክ እድገት ወይም ደግሞ improvement አብዮቱ ከተነሳ ጊዜ አንስቶ እንግዲህ እነኚህ ነገሮች እየቀሩ ይመስላል። ከዛም በተጨማሪ ለምሳሌ calendar፣ entertainment እንዲሁም ደግሞ game ኦች እንደዚሁም navigation ኦች እያንዳንዱ ነገር ለስልክ እድገት ምክንያት ሆነዋል ማለት ነው። እንግዲህ በዚህ ስልክ እድገት ውስጥ ያላየነው ነገር የለም። ለአንድ ስልክ ውስጥ ብቻ የሚገኝ የ memory capacity እንዲሁም የ RAM፣ ነገሮችን የማድረግ አቅማቸው፣ ከ artificial intelligence ጋር ያላቸው ቁርኝት በጣም ሰፍቶ ይታይ ነበረ። በዚህ በስልክ ኢንዱስትሪው ዙሪያ ደግሞ ማክ ወይም ደግሞ የአፕሉ አይፎን እና የሳምሰንግ ጋላክሲ የዓለምን የስልክ ኢንዱስትሪ ወይም ደግሞ ስማርትፎን እየመሩት ይገኝ ነበር። አሁን ደግሞ እንግዲህ ሌላ ተቀናቃኝ እየመጣባቸው ይመስላል። ስለሱ ነው ዛሬ የምናወራው፣ ስለ Pi phone፣ ስለ ቴስላ ወደፊት ሊመረት ስለታቀደው ስልክ፣ እንዲሁም ስለ ቴስላ የራሱ አሁንም የ VTOL supersonic air jet ወይም ደግሞ e-plane፣ እንዲሁም ደግሞ የ bike ኡ የራሱ የቴስላ bike፣ ከዛም በተጨማሪ ደግሞ የቴስላ ቤቶች፣ portable የሆኑ ቤቶች፣ ስለነሱ እናወራለን። አብራችሁን ቆዩ። እንግዲህ አነጋጋሪው ቢሊዮነር ኤለን መስክ በዚህ በቴክኖሎጂው ዘርፍ ላይ መላው ዓለምን ትኩረት የሚስቡ ነገሮችን ማድረግ ላይ ተጠምዷል። በጣም በብዙ ነገር የሰው ልጅ አይቻልም የተባሉ ነገሮችን ችሎ ያሳየ ድንቅ የሆነ በጣም አስገራሚ የሆነ የቴክኖሎጂ ሰው ነው። ከዚህ ጋር specially ደግሞ የሰው ልጅ ወደ ማርስ ለማጓጓዝ ማርስ አጓጉዞ ከዛም በኋላ ደግሞ እዛ ያለው መሰረተ ልማት ማርስን ማጓጓዝ ብቻ ሳይሆን terraform አድርጎ የሰው ልጅ የሚተነፍሰውን አየርም በሰው ልጅ አማካኝነት produce ማድረግ ወይ ደግሞ የሰው ልጅ እዛ አካባቢ ለመኖር የሚያስፈልገውን የውሃ የመሳሰለውን ነገር እንዲቀላጠፍ እንዲኖር የማስቻል ፕሮጀክት አልሞ እንግዲህ እየሰራ ይገኛል። ከዛም በተጨማሪ እንግዲህ ትልቁ ግዙፉ የእሱ ተቋም ቴስላ የሚባለው እነኚህ EV የሚያመርተው ወይም ደግሞ electric vehicle የተዋጣለት ወይም ደግሞ በጣም efficient የሆኑ መኪኖችን ወይም ደግሞ ቅንጡ የሆኑ vehicle ኦችን የሚያመርትም ግዙፍ ተቋም ነው። ከዛም በተጨማሪ ስለ Neuralink አለ። የሰው ጭንቅላት ውስጥ ትንሽዬ microchip ን በመግጠም ወይም ደግሞ የ human computer interface ን display የማድረግ ስራ፣ እንዲሁም telepathical የሆኑ communication ኦችን፣ ስለ Starlink ኢንተርኔት connection ኦች ምናምን ብዙ ስራዎችን እየሰራ የሚገኝ ግዙፍ ተቋም ባለቤት ነው። Specially ደግሞ ስለ Starlink ባሳለፍነው 2 ሳምንት በሩሲያና ዩክሬን መካከል በተፈጠረው ወታደራዊ ግጭት ጋር ተያይዞ Starlink እንግዲህ በዩክሬን ላይ አገልግሎት እንደዋለ እኔም ራሴ ነግሬያችሁ ነበር። አሁንም efficient የሆነ service ለዩክሬን ኬቭ ከተማ ለሚገኙ ነዋሪዎችና ለ governmental institution ወይም ደግሞ ለመንግስት ተቋማትም የተቀላጠፈ የኢንተርኔት አገልግሎት እየሰጠ እንደሆነ ራሳቸው እነኙ SpaceX ድርጅት፣ የኤለን መስክ የሚመራው ድርጅት announce አድርጎ ነበረ ማለት ነው። ዛሬ እንግዲህ ስለ Pi phone ምን ምን የተለየ ነገር አለው ከእስካሁኖቹ ስልኮች፣ specially iPhone፣ ይሄ iPhone Pro Max 13 ወይም ደግሞ 13 Pro Max ከመጣ በኋላ የመጨረሻው የስልክ እድገት ላይ የደረስን በሚመስል ደረጃ መላው ዓለምን አስገርሞ ነበር። አሁን ደግሞ Pi phone ከዛ የበለጠ ብዙ አስገራሚ ነገሮችና ከፍተኛ የሆኑ የተራቀቁ አሰራሮችን በውስጡ አካቶ እንደሚመጣ ነው እንግዲህ የተለያዩ technological forecast ኦች እያሳዩ ያሉት ማለት ነው። እንግዲህ ይሄ በቴስላ produce ሊደረግ የታሰበው ወይም ደግሞ ሊመረት የታሰበው ስልክ Pi የሚል ስም ሰጥተውታል። በራሱ በቴስላ ስር የሚመረት ስልክ ነው። ምን ምን የተለየ ነገር አለው የሚለውን ደግሞ ምን ምን ይዘት አለው የሚለውን ጥቂቶቹን ነገሮች ብቻ ልንገራችሁ። ምክንያቱም ዋናውን brief የሆነ ወይም ደግሞ ይሄ ለ press brief አላደረጉትም፣ ምንም አይነት መግለጫ አልሰጡም። ከተለያዩ source ኦች ነው ግን እየተወራ ያለው ይሄን ይሄን ይይዛል ተብሎ። በእርግጥ ማስክ እንግዲህ ወይም ደግሞ ኤለን መስክ የተባለው ግለሰብ ወደ ማርስ ሰዎችን ካጓጓዘ በኋላ ከዛ ከማርስ ደግሞ እና ማርስና መሬት ላይ ካሉ ሰዎች ጋር interplanetary call ኦችን ወይም ደግሞ ግንኙነቶችን የሚያስደርግ communication ያስፈልጋል፣ እንዲሁም በ e-commerce ኡ ዙሪያም transaction ም online transaction ም ያስፈልጋል የሚል አይነት እይታ አስቀምጦ ነበረ። የራሱን የሆነ እይታ አስቀምጦ ነበረ። ከዚህ ጋር ተያይዞ እንግዲህ ስልክ እንደሚያመርት ግልጽ ነበረ። አሁን እንግዲህ ከእሱ ጋር ተያይዞ እየወጡ ያሉ መረጃዎች ስልኮቹ ምን ምን ሊኖራቸው እንደሚችል፣ ይሄ የኤለን መስክ ስልክ Pi የተባለው ስልክ ምን ምን ሊኖራቸው እንደሚችል ከተለያዩ መረጃዎች አንጻር እስቲ የተወሰኑት ምን ምን ሊኖራቸው ይችላል የሚለውን ለማየት እንሞክር። ከጀርባው እንግዲህ እንደ normal ኡ ስልክ ወይም ደግሞ ልክ እንዳሁኑ እንደ iPhone 13 Pro Max አራት ካሜራዎች ከጀርባው አለው። ያ ማለት እንግዲህ table ላይ ስታስቀምጡት ያ ካሜራ ወይም ደግሞ ያ ስልክ ስታስቀምጡት እንደ normal ኡ እንደሆኑ እንደ classical ስልኮች ቀጥ ብሎ ዝም ብሎ ላይተኛላችሁ ይችላል። በሱም አማካኝነት ግን mesmerize በማድረግ spectacular የሆኑ ሌንሶችን በመጠቀም የተለያዩ ምስሎችን እንደተቀመጠ ስልኩ ራሱ እዛው table ላይ እንደተቀመጠ ወይም ደግሞ somewhere እንደተቀመጠ የተለያዩ ምስሎችን መውሰድ የሚያስችልበትን አሰራር በውስጡ እንደተካተተለት ነው የሚነገረው። ከዛም በተጨማሪ እንግዲህ ከፊቱ ወይም ደግሞ ከፊት ለፊቱ የ fingerprint button እንደሚኖረው ወይም ደግሞ የ fingerprint scanner እንደሚኖረው፣ ለ biometric authentication አገልግሎት የሚውል button እንደሚኖረውም እንግዲህ እየተነገረ ይገኛል ማለት። ከዛም በተጨማሪ ከዛው ከፊቱ አንድ front camera አለው። ግን front ካሜራው ሊታይ አይችልም፣ invisible ነው። ምክንያቱም double screen እንደሚኖረው ነው እንግዲህ የሚነገረው። አንደኛው screen ጀርባ ስላለ የ front ካሜራውን በቀላሉ identify ለማድረግም ያስቸግራል ማለት ነው። ከዛም በተጨማሪ እንግዲህ ይሄ ስልክ ለየት የሚያደርገው ከእስካሁኖቹ የስልክ ምርቶች እንግዲህ የ photochromic layer በውስጡ እንደሚካተትለትንም ከሆኑ announce የተደረገው፣ which means ፀሐይ ወይም ደግሞ sunlight ቦታ ላይ የተለያዩ color ኦችን የራሱ theme ኦችን እንደሚቀይር፣ የሶፍትዌሩን ሳይሆን የራሱ የ hardware ኡን የስልኩን የራሱ የ hardware ኡን ስልክ የተለያዩ color ኦችን ሊቀይር እንደሚችል፣ which means ውሃ ቦታ ሲሆን ውሃ ሊመስል እንደሚችል ወይም ደግሞ የሆነ የሚያምር environment ላይ ሲሆን እሱም አብሮ ብቻውን ሰው environment ኡ ብቻ አምሮ እሱ እንዳይቀር አብሮ የሚያምር የተለያዩ theme ኦችን በ hardware ኡ አማካኝነት እንደሚቀይርም ነው እንግዲህ ካሁኑ እየተነገረለት የሚገኘው። ከዛም በተጨማሪ እንደ ማንኛውም የቴስላ ምርቶች ደግሞ የ solar panel ኦች ከላይ ከጀርባው ላይ እንደሚካተትለትና ሶላሮች በሶላር አማካኝነትም charge ማድረግ እንደሚችል፣ ያደረገውንም charge ወደ Powerwall energy ውን store እንደሚያደርግ ወይም ደግሞ እንደሚያጠራቅምም ነው እንግዲህ ከአሁኑ announce የተደረገለት። በጣም አስገራሚው ነገር የዚህ ስልክ እንግዲህ ከእስካሁኖቹ ለየት የሚያደርገው ነገር ከብላክቤሪ፣ ከአይፎን ወይም ደግሞ ከተለያዩ የሳምሰንግ ጋላክሲዎች የተራቀቁ ወይም ደግሞ advanced የሚባሉ አሰራር በውስጧቸው ከተካተተላቸው ስልኮች ለየት የሚያደርገው ይሄ ስልክ እንግዲህ interplanetary call ማድረግ ይችላል ነው ማለት ነው የተባለው። Which means እንግዲህ ከላይ ከቀዩ ፕላኔት ወይም ደግሞ ማርስ ላይ ተሆኖ ወደ መሬት በቀላሉ እንደ intercontinental call ልክ like አዲስ አበባ ተቀምጣችሁ ወደ ዋሽንግተን መደወል እንደምትችሉት ሁሉ እንግዲህ መሬት ላይ ተቀምጣችሁ እዛኛዋ ፕላኔት ላይ ያለን ሰው ወይም ደግሞ የሄደን astronaut communicate ማድረግ እንዲቻልም ተደርጎ ነው ማለት ነው እንግዲህ ይሄ ስልክ ዲዛይን የተደረገው። ምክንያቱም Starlink የሚባለው ወይም ደግሞ ከሳተላይቶች ጋር ግንኙነት ያለው የኢንተርኔት አሰራርና ኔትወርክ በሱ በውስጡ implant ስለሚደረግለት፣ ስለሚካተትለት በቀላሉ እንግዲህ ከአንዱ ፕላኔት ወደ ሌላኛው ፕላኔትም ስልክን መደወል የሚያስችልም አሰራር በውስጡ እንደሚካተትለት ነው እንግዲህ ካሁኑ እየተነገረ የሚገኘው። እንግዲህ ይሄ ስልክ ከዛም በተጨማሪ ደግሞ cryptocurrency ን mine እንደሚያደርግም እየተነገረለት ይገኛል። ቅድም እንዳልኳችሁ ሰዎች ከመሬት ሄደው just የማርስ ዋናው የኤለን መስክ የማርስ ጉዞ ፕሮጀክት ዋናው ዓላማው የሰው ልጅን ማርስ ማድረስ ብቻ ሳይሆን ማርስን ልክ እንደ ምድር terraform አድርጎ የሰው ልጆችም እንግዲህ እዛኛው ፕላኔት ላይ መኖር እንዲችሉ የማድረግ አይነት ፕሮጀክት ነው። ከዛም ጋር ተያይዞ እንግዲህ ሰዎች እዛ ከሄዱ በኋላ መገበያየት ሊኖርባቸው ነው ለሚኖሩ ከሆነ። ከዛ በኋላ የሚገበያዩ ከሆነ ከመሬትም ሆነ ከዛ የሚመጣን ነገር ለመገበያየት ያው currency ያስፈልጋል። እሱም digital currency ያስፈልጋል። ለዛ digital currency ደግሞ Mars Coin የሚባልን የክፍያ ስርዓት እንደሚዘረጋ announce ተደርጎ ነበረ። ይህን Mars Coin የተባለውንም የአከፋፈል ስርዓት ወይም ደግሞ digital currency transact ማድረጊያ system በዚህ በ Pi Phone ላይም እንደሚካተት እንግዲህ announce ተደርጓል ማለት ነው። ከዛም በተጨማሪ እንግዲህ በዚህ ስልክ የቴስላ ምርቶችን ሲጠቀሙ ወይም ደግሞ መኪኖችን lock ማድረግ፣ unlock ማድረግ እንዲሁም የመኪናውን charge የፈለጉት ቦታ ሆነው በዛ በቴስላ app አማካኝነት ማወቅ የሚቻልበት የ iOS ወይም ደግሞ specially iPhone የሚይዙ ሰዎች የ iOS ወይም ደግሞ ከ Apple Store ላይ እያወረዱ ወይም ደግሞ ከ Android የሚይዙ ሰዎች ደግሞ ከዚህ ከ Play Store ላይ እያወረዱ tool ኡን ወይም ደግሞ application ኑን መጠቀም ያስችላቸው ነበር። አሁን ደግሞ Pi Phone ከመጣ በኋላ ወይም ደግሞ Pi Phone ሲመጣ እንግዲህ ምንም አይነት ነገር download ሳያደርጉ እንደ pre installed application ኖች መጀመሪያ ላይ የቴስላ መተግበሪያዎች እንግዲህ በዚህ ስልክም እንደሚካተቱ ነው ማለት ነው announce የተደረገው። እንግዲህ ይሄ ስልክ በጣም የተራቀቀና advanced አሰራሮች በውስጡ የተካተተለት ነው ብያችኋለሁ። አሁን ባለው ደግሞ መሬታችን ላይ ወይም ደግሞ ፕላኔታችን ላይ የስልክ ኢንዱስትሪውን በበላይነት እየመራ የሚገኘው iPhone ስልክ ወይም ደግሞ iPhone 13 Pro Max በቅርቡ የወጣው latest version ኑ እሱ ነው። ከእሱ ጋር እስቲ እናነጻጽረው። ምናልባት የሚወጣውን የዚህ የ Pi Phone ወይም ደግሞ የቴስላውን ስልክ በዚህ በኤለን መስክ የሚመራውን ፕሮጀክት እንግዲህ የሚመረተው ስልክ ምን ምን ይለያቸዋል የሚለውን የተወሰነ ነገር ልንገራችሁ። ለምሳሌ የ iPhone ስልክ ወይም ደግሞ ይሄ 13 Pro Max የሚባለው የመጨረሻው latest version ኑ advanced የሆነ የ artificial intelligence አሰራር በውስጡ የተካተተለት ስልክ intercontinental call ነው ማለት ነው ማድረግ የሚችለው ወይም ደግሞ ከአንዱ አህጉር ወደ ሌላኛው አህጉር ወይም ደግሞ እዚችው መሬት ላይ የተገደበ ነው። በአንጻሩ ግን ይሄኛው የ Pi Phone የሚባለው የቴስላ ስልክ ደግሞ interplanetary ነው። መሬት ቁጭ ብላችሁ ወደ ሌላኛው ፕላኔትም መደወል የሚያስችለውን አሰራር በውስጡ የተካተተለት ነው ማለት ነው። እንግዲህ የ Pi Phone ደግሞ ከዛም በተጨማሪ digital currency ዎችን mine የማድረግ አቅም አለው። Apple እስካሁን ባለኝ መረጃ መሰረት ምንም አይነት የ digital currency ዎችን በ Apple ስልክ አማካኝነት ወይም ደግሞ በዚህ በ iPhone 13 Pro Max ምንም አይነት የ digital currency mine ማድረግ አይቻልም። ከዛም በተጨማሪ እንግዲህ የኢንተርኔት ፍጥነቱ ጉዳይ ነው። እንግዲህ ወጥቶ በእርግጥ ይህን የ Pi Phone ን ስልክ ተጠቅመን ነክተነው አልዳሰነው መፍረድ ባንችልም ካሉት መረጃዎች አንጻር እንግዲህ ይሄ የ Pi Phone የሚባለው ስልክ መሬት ላይ ኢንተርኔት ኖረም አልኖረም፣ የገመዱ ስልክ ወይም ደግሞ በዚህ መሬት ላይ ያለው ኢንተርኔት ኖረም አልኖረም እንግዲህ በዚህ በ Starlink ሳተላይት አማካኝነት ሙሉ በሙሉ ኢንተርኔት መስራት ይችላል ማለት ነው። ከዛ በተጨማሪ መብራት ኖረም አልኖረም ራሱን በሶላር በተገጠመለት የ solar panel አማካኝነት charge ማድረግ ስለሚችል እንግዲህ ሙሉ በሙሉ እንደ naturalize የተደረገ ስልክ ነው ማለት ነው። ከዛም በተጨማሪ የኢንተርኔት ፍጥነቱ በዚህ በ Starlink network embed ከተደረገለት በኋላ ከ200 እስከ 500 megabyte per second ድረስ ፍጥነት እንደሚኖረውም ነው እንግዲህ announce የተደረገው። ከዛም በተጨማሪ እንግዲህ የዚህ የ storage ኣቸው ጉዳይ ሲነሳ ደግሞ እስከ 2 terabyte memory ድረስ ሊኖረው እንደሚችል፣ በውስጡ ሊኖረው እንደሚችል፣ ከዛም በተጨማሪ እንግዲህ ደግሞ እስከ 16 gigabyte ድረስ RAM ኦች በውስጡ embed እንደሚደረጉለት ወይም ደግሞ በውስጡ ሊቀበሩ ሊካተቱለት እንደሚችሉም ነው እንግዲህ announce የተደረገው። በአንጻሩ ደግሞ የመጨረሻው latest ኡ የሚባለው የ13 Pro Max iPhone እስከ 1 terabyte ድረስ እና እንዲሁም እስከ 6 GB ወይም ደግሞ 6 gigabyte RAM ድረስ ነው ማለት ነው ያለው አሰራር። እንዲሁም ደግሞ ከዛም በተጨማሪ ደግሞ ሲነጻጸር፣ ሁለቱ ሲነጻጸር ቅድም እንዳልኳችሁ በእርግጥ ወጥቶ ስልኩን ነክተነው መፍረድ ባንችልም የ Pi Phone ስልክ ወይም ደግሞ በቴስላ produce የሚደረገው ስልክ የተሻለ የሆነ የ security ወይም ደግሞ የደህንነት አጠባበቅ በውስጡ የተካተተለት አሰራር በውስጡ ተካቶለታል ማለት ነው። እንግዲህ ሲወጣ ሌላውን የምናየው ይሆናል ማለት ነው። ቅድም ካልኳችሁ እንግዲህ መለስ ስንል፣ ከዚህ ከ Pi Phone ወጣ ስንል፣ በእርግጥ ከዚህ ከሰውዬ ላይ መውጣት አልቻልንም። ከኤለን መስክ ፕሮጀክት ሌላኛው ፕሮጀክት ደግሞ mind blowing project ብለውታል። በጣም አስደንጋጭ ሊሆን የማይችል ተብሏል። በእርግጥ ሊሆን የማይችል ብዙ ሊሆኑ አይችሉም ተብሎ የታሰቡ የ technological concept ኦችን እሱ ወደ reality አምጥቶ እንግዲህ አሳይቶናል። ኤለን መስክ የሚባለው ግለሰብ በጣም አነጋጋሪ የሆነ የቴክኖሎጂ ሰው ነው። አሁን ደግሞ ምን ታስቧል? VTOL supersonic jet ን design ለማድረግ ወይም ደግሞ እነኚህ electric plane ኦችን E-plane የተባለ ሞዴል ስም ተሰጥቶት እንግዲህ ሞዴል ለማድረግም እንቅስቃሴ ጀምረዋል ማለት ነው። VTOL ማለት vertical takeoff and landing፣ ምንም አይነት runway የማያስፈልገው ወይም ደግሞ ምንም አይነት መንደርደሪያ የማያስፈልገው፣ በቀጥታ ዲዛይን በቀጥታ ወደ ላይ ተነስቶ መብረር የሚችል፣ እንደዛውም takeoff ም ሲያደርግ ቀጥታ ምንም አይነት መንደርደሪያ ሳያስፈልገው ልክ እንደ ድሮኖች ወይም ደግሞ እነኚህ multi blade እንዳላቸው ድሮኖች ቀጥታ land ማድረግ ወይም ደግሞ እንደነኚህ ሄሊኮፕተሮች ቀጥታ እንደ regular ወይም ደግሞ conventional helicopters ዝም ብሎ ወደ ታች takeoff የሚያደርግ አይነት plane እንግዲህ ዲዛይን ለማድረግ እንቅስቃሴ ጀምረዋል ማለት ነው። እንግዲህ ይሄ የቴስላ ድርጅት ከ2008 ጀምሮ ሮድስተር የተባለውን ይሄን ቅንጡ፣ የዓለማችን ላይ ቅንጡ የሚባልን መኪና produce ካደረገ ጊዜ አንስቶ፣ ከዛም በመቀጠል ደግሞ የ Model S የተባለ luxury sedan በ2012፣ ከዛም አንድ ሁለት ተብሎ እነኙ በ Model 1፣ 2፣ 3 እየተባለ እስከ 3 ድረስ sedan 2017 ድረስ latest version ኑ ቅንጡ የሚባሉ መኪናዎችን ወይም ደግሞ vehicle ኦችን በመንገድ ላይ produce በማድረግ የሚታወቅ ድርጅት ነው የዚሁ የኤለን መስክ ድርጅት። ከዛም በተጨማሪ ይሄ Cybertruck የሚባለው ከ2 ዓመት በፊት announce የተደረገው መኪና ወይም ደግሞ stainless steel የተደረገው፣ በሙሉ ሰውነቱ የመኪናው ሙሉ አካል በማይዝግ ብረት የተሸፈነ እና እንዲሁም ደግሞ ይሄ armored glass የሚባሉ ወይም ደግሞ መስታወቶችን በውስጡ ያካተተ፣ bullet proof የሆኑ መስታወቶችን በውስጡ ያካተተ መኪና announce ተደርጎ ነበረ። ልክ የሆነ futuristic movie ላይ የሚመስል አይነት መኪና ወይም ደግሞ ሌላ አይነት ፕላኔት ላይ ሊኖራል ተብሎ ወይም ደግሞ Martians የሚባሉ ከሌላ የዓለም የሚመጡ ሌሎች ፍጡራን ይነዱታል ተብሎ የሚታሰብ fictional movie ላይ የተቀመጡ truck ኦችን ወይም መኪናዎችን in the real አምጥቶ ወይም ደግሞ እውነት አድርጎት በገሃዱ ዓለም እንግዲህ Cybertruck ን ዲዛይን አድርጎ ነበረ። ከዛም በተጨማሪ እንግዲህ ራሱ ይሄ የቴስላ ሞዴሎችን እየቀያየረ ቴስላ semi truck ኦችን ሁሉ ሳይቀር እንዲሁም Cyber Squad የተባሉ መኪናዎችንም ዲዛይን በማድረግ የሚታወቅ ድርጅት ነው። አሁን ደግሞ እንግዲህ VTOL የተባለውን ይህን airplane ወይም ደግሞ የአውሮፕላን E-plane የሚል የሞዴሉን ስም E-plane በማለት ስም በመስጠት electrical የሆነ plane እንግዲህ ዲዛይን ለማድረግ እንቅስቃሴ እንደተጀመረ ነው እንግዲህ announce የተደረገው ማለት ነው። እንግዲህ ይሄ የ supersonic plane ወይም ደግሞ ከሰው ልጅ ድምፅ 2-3 እጥፍ የሚፈጥን plane በሰማይ ላይ ሲበር ዋናው ጉዳይ በእርግጥ በፊት ዲዛይን እንደሚደረግ announce አድርጎ ነበረ ራሱ። ዋናው አሳሳቢው ነገር የነበረው የባትሪው capacity ነው፣ ወይም ደግሞ ባትሪው የማድረግ አቅሙ። የመኪኖቹን ብንወስድ ከ200 እስከ 260 watt hour per kilogram ነበሩ። ለአንድ አውሮፕላን ደግሞ ከቦታ ወደ ቦታ ለማንቀሳቀስ ያንን አውሮፕላን ከሚበረውም ወይም ደግሞ ከፍጥነቱም አንጻር፣ supersonic plane ከመሆኑም አንጻር እንግዲህ እስከ ከ400 እስከ 480 ድረስ watt hour ወይም ደግሞ watt hour per kilogram ያስፈልጋል ብሎ announce አድርጎ ነበር። እነኝህ ሊቲየም ባትሪዎች በጣም sophisticated የሆኑ ባትሪዎች ወይም ደግሞ በጣም power አላቸው ተብለው የሚታሰቡ ባትሪዎች እንደ ሊቲየም እና ፖታሲየም አይነት ባትሪዎችን produce ማድረግ ላይ ነበር የተጠመዱት። አሁን እንግዲህ ተሳክቶላቸው በሚመስል ደረጃ ይህንን እንግዲህ E-plane ወይም ደግሞ ቴስላ plane ን በቅርቡ ልናየው እንችላለን ማለት ነው። በእርግጥ የአውሮፕላን innovation ወይም ደግሞ ይሄ የ practicality ጉዳይ ምንም ጉድለት የለባትም። ዓለም በየጊዜው የተለያዩ supersonic የሆኑ አውሮፕላኖች ዲዛይን ይደረጋሉ። ለምሳሌ በ1980ዎቹ መጨረሻ በነጮቹ አቆጣጠር የመጣው ኮንኮርድ የሚባለው አውሮፕላን እጅግ በጣም ፈጣን አውሮፕላን ነበረ። በአሁኑ ሰዓት ያሉት conventional አውሮፕላኖች እንደ ቦይንግ እና ኤርማክስ የሚባሉት፣ እንደ ኤርባስ የተባሉት አይነት አውሮፕላኖች በአሁኑ ሰዓት ከ8 ሰዓት እስከ 10 ሰዓት የሚፈጅባቸውን ጉዞ በዛን ሰዓት እንግዲህ ያ ኮንኮርድ የተባለው supersonic airplane ከ2 እስከ 3 ተኩል የሚፈጅበት አይነት በረራ፣ እጅግ በጣም ፈጣን፣ ከሰው ልጅ ድምፅ 2 እጥፍ የሚፈጥን ፈጣን አውሮፕላን ነበረ። ግን የአውሮፕላን ካለውም noisy ወይም ደግሞ ድምፁ ከመረበሹም አንጻር፣ ሁለተኛ ደግሞ takeoff ና land በሚያደርግበት ሰዓት external የሆነ care በማስፈለግ ወይም ደግሞ ሌላ ጥንቃቄ በመጠየቁ እና እንደውም ሲንደረደር ወይም ደግሞ የ fuel price ኡ ጉዳይ ተጨማምሮ ብዙ problem ኦችን በማስከተሉ እንግዲህ ሙሉ በሙሉ ኮንኮርድ መብረር አቁሞ ነበረ። እንግዲህ አሁን ደግሞ electrical የሆነች የሆነ ሙሉ በሙሉ በቻርጅ የምትሰራ፣ ልክ እንደ ሌሎቹ የቴስላ production ኖች የ solar panel ከላይ የተካተተላት እንግዲህ e-plane design እያደረጉ መሆናቸውን ነው እንግዲህ announce እየተደረገ ያለው። እንግዲህ ይሄ e-plane ወይም ደግሞ የቴስላው electric plane እንግዲህ produce ተደርጋች ጀት ከ2 እስከ 4 ሰዎች ትይዛለች ተብሎ ነው እንግዲህ ካሁኑ የታሰበው። እጅግ በጣም ቅንጡ የሆኑ flight ኦችን ማድረግ ለሚፈልጉ ግለሰቦች የምትሸጥና በጣም እንግዲህ cheap በሆነ ዋጋም መጓዝ የሚያስችል አይነት ላትሆን ትችላለች ተብሏል። በእርግጥ ግን በጣም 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 advanced የሆነ አሰራር በውስጧ የተካተተላት plane እንደምትሆንም እንግዲህ ካሁኑ እየተነገረ ይገኛል ማለት ነው። ቅድም እንደነገርኳችሁ እንግዲህ ዋናው ነገር plane ን produce ለማድረግ ከአንድ ቦታ ወደ አንድ ቦታ ብዙ sea ዎችን cross ማድረግ ይጠይቃል። መንገድ ላይ አቁሞ charge ማድረግ ልክ እንደ መኪናዎቹ ቀላል ላይሆን ይችላል። በእርግጥ ፈጣን የሆነ በረራ ልታካሄድ የምትችለው supersonic ነች። ነገር ግን ከዛ በኋላ እንግዲህ ባትሪዋ መንገድ ላይ ሊያጋጥመው የሚችለውን overcome ም ካሁኑ face ማድረጉን ሁሉ፣ ፈተናዎችን ወይም ደግሞ challenge ኦቹን ሁሉ እየቀረፉ እንደሚገኙና ከ400 እስከ 480 watt hour ድረስ መስራት የሚችል ሊቲየም ባትሪን produce እያደረጉ እንደሆኑ ነው እንግዲህ announce የተደረገው። ታዲያ ከዚህ ጋር ተያይዞ እነኝን የተዋጣላቸው ነው efficient የሆኑ ባትሪዎችን produce ከማድረግ ጋር ቴስላ ብቻ አይደለም እየሰራበት የሚገኘው። ብዙ ድርጅቶች በዚህ especially በዚህ በ EV ወይም ደግሞ electrical vehicle በተሰኘው በእነኚህ electric car ኦች production ላይ የሚገኙ ኢንዱስትሪዎች በጣም በተሳካና ጥሩ በሆነ መንገድ efficiently የሚሰራ ባትሪን produce ለማድረግ እየተንቀሳቀሱ ይገኛሉ ማለት። ለምሳሌ እንደ ፎርድ ወይም ደግሞ እንደ ሃዩንዳይ የመሳሰሉ የመኪና አምራች ኩባንያዎች ይህንን ባትሪ produce ለማድረግ ልክ ከቴስላ እኩል እንግዲህ እየሰሩ እንደሚገኙ ነው ማለት ነው announce የተደረገው። እንግዲህ ያው እንግዲህ በሚቀጥሉት ከ5ና እስከ 6 ዓመታት ባለው መሀል የቴስላን air jet ወይም ደግሞ supersonic jet VTOL የሆነች ወይም ደግሞ vertically take off እና landing ጓ ቀጥታ ምንም አይነት runway የማያስፈልገው ወይም ደግሞ መንደርደሪያ የማያስፈልገው ማንኛውም ቦታ ላይ land ማድረግ የምትችል፣ ከምንም ቦታ ላይ take off ማድረግ የምትችል አውሮፕላን እንግዲህ ልናያት እንችላለን ማለት ነው። ሌላኛው ደግሞ የቴስላ ምርት አሁንም እንግዲህ እዚሁ ድርጅት ላይ ነው የምንቆየው። የቴስላ bike ነው። እንግዲህ bike የኤሌክትሪክ bicycle ኦች ወይም ደግሞ እነኚህ ሞተር ሳይክሎች produce መደረግ ከጀመሩ በእርግጥ ቆየት ያለ ነው። ግን በቴስላ ሲሆን ደግሞ በጣም የተጣራና efficient የሆነ ብቁ የሆነ ነው ምርቶች ነው የሚጠበቀው። ምክንያቱም ሰውየውም ወይም ደግሞ ድርጅቱም ለዓለም ካስለመዱትና ነገሮችን ማድረግ መቻላቸውን ከማሳያታቸው አንጻር ብዙ ነገሮች ነው እንግዲህ ዓለም የሚጠብቀው። ይሄም ቴስላ bike እንግዲህ ልክ እንደ ሌሎቹ የቴስላ product ኦች ሁሉ ይሄም dashboard screen ከፊቱ የተካተተለትና ብዙ ነገሮችን የመከወን አቅም ያለው፣ በሰዓትም እስከ 350 ኪሎ ሜትር ድረስ መሄድ እንደሚችል ወይም ደግሞ 350 ኪሎ ሜትር per hour መጓዝ የሚችል አይነት bike እንደሆነ ነው እንግዲህ announce እየተደረገ የሚገኘው። ዋጋውም እንግዲህ ከ38 ሺህ እስከ 888 ዶላር ድረስ ሊሸጥ እንደሚችል፣ ከዛም በተጨማሪ እንግዲህ የተገጠመለት የ dashboard screen ኑ waterproof እንዳለው፣ በዝናብ ውስጥ መጓዝ የሚችል ወይም ደግሞ ከኋላ ደግሞ የተገጠመለት ካሜራ አለ። ያ ካሜራ ደግሞ አካባቢውን በመቃኘት እዛ screen ላይ display በማድረግ ሞተሩን የሚነዳው ሰው የሚያሽከረክረውም ሰው safety ለመጠበቅ ሲባል በዙሪያው ያሉትን ነገሮች ሙሉ መረጃዎችን የሚያቀብል፣ እስከ 4ና 5 ኪሎ ሜትር ድረስ detect በማድረግ ከሌሎች የቴስላ product ኦች ጋር አብሮ በመስራት እንግዲህ ነገሮችን ከፊትም የሚያጋጥመውንም ነገር እስከ 4-5 ኪሎ ሜትር ድረስ ያለውን የትራፊክ ፍሰትንም ጭምር በማየት shortcut ኦችንም ሳይቀር recommend የሚያደርግ motor bike ነው ማለት ነው። እንግዲህ ይሄ የኤሌክትሪክ bicycle ወይም ደግሞ የኤሌክትሪክ bicycle እንግዲህ አገልግሎት ከጀመረና አስፓልት ላይ ከወጣ እንግዲህ ይሄ ከጀርባ ወይም ደግሞ ከኋላው የሚገጠምለት የካሜራ አገልግሎት ባይሰራ እንኳን ወይንም ደግሞ ከኋላ የሚመጣበትን ከጎኑ ያሉትን ነገሮች በቀላሉ ለማየት የሚያስችለው አሰራር ለጊዜው ቢቋረጥበት እንኳን ሪሙቨብል የሆነ መስታወት ወይም ደግሞ የእንትኖችን በመግጠም፣ እንደ ስፖኪዮ በመግጠም ከግራና ከቀኝ ያለውን ነገር በቀላሉ detect ማድረግ የሚያስችለውን አገልግሎት በውስጡ ተካቶለታል ማለት ነው። ከዛም በተጨማሪ እንግዲህ ያንን ቴስላ bike የሚያሽከረክረው ግለሰብ ወይም ደግሞ የሚጓዝበት ሰው ያለበትን ሁኔታም ለማወቅ ከፈለገ በዛ አካባቢ የተጣራ የሆነ የ geospatial map ኦችን ወይም ደግሞ smart map ኦች የሚባሉትን ነገሮች ቀድሞ በማሳየትም ሆቴሎች፣ በዙሪያው የሚገኙትን ነገሮች፣ ሆቴሎች ካሉ፣ hospitals ወይም ደግሞ ነዳጅ ማደያዎች ያሉትን ነገሮች እያንዳንዱን ነገር፣ ካፌ፣ school፣ የመንግስት ተቋም፣ police station ያሉትን ነገሮች እያንዳንዱን ነገርም ማወቅ ካስፈለገው ያ የሚያሽከረክረው ሰው ሙሉ መረጃውን በተጣራና efficient በሆነ መንገድ ያ motor bike ማቀበል ይችላል ማለት ነው።
የመጨረሻው ደግሞ በመጨረሻነት የምናየው ደግሞ ስለ ቴስላ ቤቶች ነው። እንግዲህ ይሄ የቴስላ product ብዙ ዘርፎች ውስጥ እየገባ ይገኛል። ይህንን ቤት ገዝቶ ወይም ደግሞ የቤት ኪራይን ሁኔታ ብዙ የዓለም ሕዝብ ያውቀዋል። በእርግጥ ቤትን መስራት ለብዙ የዓለም ሕዝብ ኢትዮጵያ ውስጥ ወይ አፍሪካ ውስጥ ብቻ የተገደበ አይደለም። ብዙ ዓለም ላይ የሚኖር ሰው inhabitant ወይም ደግሞ ከተማ ላይ የሚኖር ነዋሪ ከመጨመሩም አንጻር፣ ሰዎች የሰው ልጅ ቁጥር እጅግ በብዙ ከመጨመሩም አንጻር ቤትን mine ማድረግ ወይም ደግሞ ገዝቶ የራሱ ማድረግ መስራት በጣም አዳጋች ይሆናል ማለት ነው። ለብዙ ሰዎች በጣም እጅግ በጣም ለብዙ ሰዎች አዳጋች ይሆናል። ይሄንን ችግር በሚቀርፍ ወይም ደግሞ ሊቀርፍ በሚችል ሁኔታ በሚመስል እንግዲህ ቴስላ ወይም ደግሞ የኤለን መስክ የሚመራው ድርጅት ከ10,000 ዶላር ጀምሮ portable የሆኑ ቤቶችን ለሁለት ሰዎች ውስጡ መኖር የሚያስችላቸው አይነት ቤት ዲዛይን አድርገው እንግዲህ ለገበያ አቅርበዋል ማለት ነው። ይህ ቤትም እንግዲህ ማንኛውም ቤት በውስጡ ሊኖረው የሚችሉትን facility ዎች በሙሉ ያካተተ፣ ፍሪጆችን ያካተተ፣ አልጋ፣ ማንኛውንም ነገር ከማካተቱም በተጨማሪ ልክ እንደ ሌሎቹ የቴስላ ምርቶች ሁሉ የ solar panel በውስጡ የተካተተለት፣ ያንን የሰበሰቡትን በ solar panel ኡ አማካኝነት የሰበሰበውን energy ም ወደ power wall ማከማቸት የሚያስችልበትንም አሰራር በውስጡ የተካተተለትም ቤት ነው ማለት ነው። ከዛም በተጨማሪ እንግዲህ የነኚህ የቴስላ ቤቶች ለየት የሚያደርጋቸው portable ናቸው። አንድ ሰው የሚኖርበት ቦታ ላይ ብቻ rent ማድረግ የሚጠበቅበት ቤቱን ብቻ ነው ወይም ደግሞ ቦታውን ብቻ ነው። ያንን ቤት ልክ ያንን ቦታ ያንን ቤት ወስዶ እዛ ቦታ ላይ land የሚያደርግበት ልክ እንደ መኪና parking እንደምትጠይቁት ሁሉ ለሁለት ሰዎች ሙሉ የተሟላ bedroom ኡ እንዲሁም የባኞ ቤት ወይም ደግሞ የመጸዳጃ ቦታ ቤቶቹ ክፍሎች፣ እያንዳንዱ ክፍሎች kitchen cabinet ሁሉ ሳይቀር በውስጡ የተካተተለት ቤት እንግዲህ በቀላሉ ከቦታ ወደ ቦታ portable የሚሆን፣ የ solar panel በውስጡ የተጋጠመለት፣ የ electrical gadget ኦች በውስጡ ያሉት፣ ብዙ ነገሮችን ከካርቦን ልቀት ነፃ የሆነ ቤትም እንግዲህ ዲዛይን አድርገዋል ማለት ነው። ያ ቤት እንግዲህ ከሌሎቹ ቤቶች አሁንም በተጨማሪ ለየት የሚያደርገው ነገር ከሌሎቹ ቴስላ product ኦች ጋር interconnect በማድረግ ከመኪናዎችም ራሱ የቴስላ መኪናዎች የቱ ጋር ፓርክ መደረግ እንዳለባቸውም ጭምር ቤቱ ራሱ smart home ከመሆኑም ጋር ተያይዞ ብዙ ነገሮችንም recommend ያደርጋል። ከዛም በተጨማሪ smart appliance ኦች ወይም ደግሞ እነኚህ የ consumer electronics ኦች በውስጡ የማይነቃነቁ ወይም ደግሞ portable ያልሆኑ አብረውት build የተደረጉ ከቤቱ ጋር አብሮ የተገነቡ አሰራር በውስጡ የተካተተለት፣ ከዛም ውጭ ደግሞ የ security ካሜራ ዙሪያውን አብሮት የተገጠመ፣ እነኛ ካሜራዎቹም ደግሞ በቴስላ app ኦች monitor የሚደረጉ አሰራርም በውስጡ የተካተተለት ቤት ነው ማለት ነው። እንግዲህ ይህ ቤትም በእርግጥ ብዙም ርካሽ ላይሆን ይችላል፣ ግን ከአሜሪካኖች አንጻር cheap በሆነ ዋጋ እንግዲህ ለነዋሪዎች ወይም ደግሞ ቤት ችግር ላለባቸው ሰዎች ቴስላ አቅርቦታል ማለት ነው። የተወደዳችሁና የተከበራችሁ ውድ ተመልካቾቼ የዛሬ ፕሮግራሜ ይሄንን ይመስል ነበረ። ሀሳብ አስተያየታችሁን ከሳምንትና ሳምንት በፊት በሁለቱ ሳምንቶች ባቀረብኳቸው ፕሮግራሞች ላይ በተለይ ሀሳብ አስተያየታችሁን በደንብ እየጻፋችሁልኝ ነው። በጣም አመሰግናለሁ። ለብዙዎቻችሁም እየመለስኩ ነው። አሁንም ሀሳብ አስተያየታችሁን መጻፋችሁን ቀጥሉ፣ ታገኙኛላችሁ። የዛሬ ፕሮግራሜ ግን ይሄንን ይመስል ነበረ። ሳምንት በሌላ ፕሮግራም በሌላ ርዕስ ነው የምጠብቃችሁ። ኤርሚያስ አለማየሁ ነበርኩ። መልካም ሳምንት።